የአዲስ አበባ ዩኒቨርሲቲ ንግድ ስራ ትምህርት ቤት በአገሪቱ የንግድ ዘርፍ በባለሙያዎች እንዲመራ በማድረግ በኩል ከፍተኛ አስተዋጽኦ ማበርከቱ ተገለጸ። ተቋሙ 75ኛ ዓመት የምስረታ በዓሉን አክብሯል። ለመማሪያ አገልግሎት የሚውል ህንፃም አስመርቋል። የአዲስ አበባ ዩኒቨርሲቲ የአካዳሚክ ምክትል ፕሬዚዳንት ዶክተር ጄይሉ ኡመር በአገሪቱ የንግድ ስርዓት ውስጥ ትምህርት ቤቱ ጉልህ ሚና ተጫውቷል ብለዋል።
ስለ ንግድ፣ ስለ ገበያ ሲነሳ ቀድሞ የሚመጣው የአዲስ አበባ ዩኒቨርሲቲ የንግድ ስራ ትምህርት ቤት ነው። ትምህርት ቤቱ ዛሬ የደረሰበትን ቁመና ላይ ለመድረስ በርካታ መንገዶችን ተጉዟል። ዛሬ የንግድ ስራ ትምህርት ቤት በመሰረተ ልማት ተስፋፍቷል። በርካታ ፕሮግራሞችን በድህረ ምረቃ፣ በቅድመ ምረቃ ፕሮግራሞች እያከናወነ ነው። ለበርካታ ሴክተሮች የአቅም ግንባታ የማማከር ስራዎችን እየሰራ ያለ ተቋም ነው።
በአዲስ አበባ ዩኒቨርሲቲ የንግድ ስራ ትምህርት ቤት ኃላፊ ዶክተር አበባ በየነ ትምህርት ቤቱ ለትምህርት ጥራት ትኩረት በመስጠት እንደሚሰራ ገልጸዋል።
በተለይ ይህንን 75ኛ ዓመታችንን ስናከብር ሁለት ነገሮችን በደንብ አስምረን ማለፍ እንፈልጋለን። አንደኛው ለትምህርት ጥራት እንስራ፣ ለትምህርት ጥራት እንራመድ የሚለው ትልቁ focus ኣችን ይሆናል። ሁለተኛ ደግሞ ከዶክተር ማርቲን ሉተር ኪንግ "Intelligence plus character, that is the goal of true education" የሚለውን ነገር intelligent ብቻ ሳይሆን person of character የሆኑ፣ ከሙስና የጸዱ፣ ለሀገራቸው በጣም የሚቆረቆሩ፣ selfless የሆኑ ምሩቃንን ለሀገራችን ማበርከት ትልቁ ራዕያችን ነው።
በዚሁ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ሰመረ ምሩጽ በቀጥታ መስመራችን ላይ ይገኛል። ሰመረ፣ እንደምን ውለሃል? በኢትዮጵያ የንግድ ዘርፍ ውስጥ የአዲስ አበባ ንግድ ስራ ትምህርት ቤት ምን ሚና ተጫውቷል?
እንግዲህ የአዲስ አበባ ዩኒቨርሲቲ የንግድ ስራ ኮሌጅ በኢትዮጵያ የንግድ ዘርፍ ውስጥ፣ በኢትዮጵያ የንግድ ሂደት ውስጥ መዋቅራዊ ለውጥ አምጥተዋል ከሚባሉ ትምህርት ቤቶች ውስጥ አንዱ ነው። ከተቋቋመ እንግዲህ የ75ኛ ዓመቱን ይዟል። በ1935 ነው የተቋቋመው። ከዛ በፊት እንግዲህ በአብዛኛው የንግድ ስርዓቱም ይሁን የንግድ አመራሩም ንግድ ውስጥም በአብዛኛው የውጭ ሀገራት ዜጎች ናቸው በሰፊው የሚሳተፉበት፣ አመራሩን የሚያዙት። ስለዚህ ይሄንን ወደ ኢትዮጵያን በማምጣት ኢትዮጵያን እዚህ ንግድ እንቅስቃሴ ውስጥ በሰፊው እንዲገቡ፣ በዛ ላይ ደግሞ የአመራር ይሄን ወደ ሳይንሳዊ እይታ እንዲቀይሩት የንግዱን እይታ አድርጓል ማለት ነው። ይህ ተቋም ከ75 ዓመታት በዳግማዊ ምኒልክ ትምህርት ቤት ነው ማስተማር የጀመረው። ለ30 ተማሪዎችን በጣም በአስቸኳይ የባለሙያዎችን ይፈልግ ስለነበር የአንድ ዓመት ትምህርት ብቻ ሰጥቶ ነው ወደ ሙያ ያስገባው። ከዛ በኋላ እንግዲህ ዲፕሎማ አድርጎታል። የዲግሪ መርሃ ግብሮችን መስጠት ጀምሯል። አሁን ባለፈው ዓመት ጀምሮ ደግሞ በሶስተኛ ዲግሪ ወይም በዶክትሬት ዲግሪ የንግድ ስርዓቱን በንግዱ ዘርፍ ያሉ የተለያዩ ትምህርቶችን መስጠት ጀምሯል ማለት ነው። ስለዚህ ይህ ተቋም በኢትዮጵያ የንግድ ስርዓት ውስጥ፣ በኢትዮጵያ የንግድ ሂደት ውስጥ የንግድ ሂደቱን በማፋጠን በኩል፣ ኢትዮጵያውያንን በዚህ ዘርፍ ሙያተኛ በማድረግ በኩል ትልቅ ሚና ተጫውቷል። ተመስገን።
መልካም ሰመረ፣ አመሰግናለሁ።